ስለተከበራችሁ የህብር ሬዲዮ አድማጮች የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ የካቲት 13 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እንሆ። የአባይ ግድብ ብርሃን መስጠትና የግብጽና ሱዳን ተቃውሞ፣ በወልቃይት ጉዳይ አዲስ አበባ ላይ የፌስቡክ መዘዝ ዛሬም በኢትዮጵያ፣ ኢትዮጵያዊ እግር ኳስ አሰልጣኝ በእንግሊዝ፣ ሀገራዊ ምክክሩን በተመለከተ የቀረበ ጥሪ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የህዳሴው ግድብ የመጀመሪያ ዙር ኤሌክትሪክ ኃይል ማመንጨቱ በሀገር ውስጥና በውጪ በኢትዮጵያውያን ዘንድ ደስታ ፈጥሯል። የተለያዩ ዓለም አቀፍ መገናኛ ብዙሃን ዘገባ ማቅረብ ጀምረዋል። ታላቁ የኢትዮጵያ ህዳሴ ግድብ በተልዕኮ በሚፈጸሙ ተንኮሎችና ደባዎች ያልቆመ ፕሮጀክት ነው ሲሉ የግድቡ ፕሮጀክት ስራ አስኪያጅ ዛሬ በምርቃቱ ላይ የተናገሩ ሲሆን ምርቃቱን ተከትሎ ኢትዮጵያውያን ከሀገር ውስጥና ከውጪ በተለያየ መንገድ ደስታቸውን እየገለጹ ይገኛል። የግድቡን ስራ አስኪያጅና ጠቅላይ ሚኒስትር አብይ አህመድ የተናገሯቸውን ጨምሮ የውጭ ጉዳይ ሚኒስትርን የጠቀሱ የተለያዩ ዓለም አቀፍ ዘገባዎች መውጣት ጀምረዋል። በግድቡ ዙሪያ ቢቢሲ ሰፋ ያለ ዘገባ ያቀረበ ሲሆን ከጉባ እስከ ጸጥታው ምክር ቤት የደረሰው ታላቁ የህዳሴ ግድብ በሚል ኢትዮጵያ የሄደችባቸውን ዲፕሎማሲያዊ መንገዶችና በግብጽና በሱዳን በኩል ይቀርቡ የነበሩ ጥያቄዎች፣ ሌላው ቀርቶ የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የግብጽን ፍላጎት ለማሳካት በኢትዮጵያ ላይ ያደረጉትን ዲፕሎማሲያዊ ጫናና ይህንኑ ተከትሎ በመስከረም 2013 ዓ.ም የቀድሞ የአሜሪካ ፕሬዚዳንት ትራምፕ አሜሪካ ለኢትዮጵያ ከምታደርገው የልማት ድጋፍ ቅነሳ እንደሚደረግባት ያሳወቁትን ጭምር የጠቀሰ ዘገባ ይዞ ወጥቷል። አህራም ኦንላይን የተሰኘው የግብጽ መገናኛ ብዙሃን ሰበር ዜና በሚል የኢትዮጵያው ጠቅላይ ሚኒስትር የታላቁን ህዳሴ ግድብ በይፋ የኤሌክትሪክ ኃይል ማመንጨት መጀመሩን ማስመረቃቸውን ጠቅሶ የዘገበ ሲሆን ግብጽና ሱዳን የሚያቀርቧቸው ጥያቄዎችን ከዜናው ጋር ትኩረት ሰጥቶ በስፋት ዘግቧል። ግብጽና ሱዳን ኢትዮጵያ አሳሪ ስምምነት ሳትፈርም ግድቡን ውሃ እንዳትሞላ ሲያደርጉት የነበረውን ተደጋጋሚ ተጽዕኖ ጭምር የጠቀሱ ዓለም አቀፍ ዘገባዎች ኢትዮጵያ ግን የመጀመሪያውን የውሃ ሙሌት በ2012 ዓ.ም ክረምት ላይ ማከናወኗ በጊዜው የፈጠረውን ስሜት ጭምር በማጣቀስ ዘገባዎች ቀርበዋል። የህዳሴ ግድብ ግንባታ ከሀገሪቱ ግዙፍ ብሔራዊ ፕሮጀክቶች መካከል አንዱ ነው ያለው የፈረንሳይ ዜና አገልግሎት አጃንስ ፍራንስ ፕሬስ እያንዳንዱ ኢትዮጵያዊ መስዋዕትነት የከፈለበትና ተስፋ ያደረገበት ቀን በመጨረሻ መጥቷል የሚለውን የጠቅላይ ሚኒስትር አብይ አህመድ ንግግርን ጠቅሶ የህዳሴ ግድብ ኃይል ማመንጨት ስራ መጀመሩን ዘግቧል። በአባይ ወንዝ ላይ ሲገነባ የቆየው ታላቁ የህዳሴ ግድብ ካሉት 13 የኃይል ማመንጫ ተርባይኖች መካከል አንዱ ዛሬ የኃይል ማመንጨት መጀመሩን አሶሺየትድ ፕሬስ ሰፋ ባለው ዘገባ ጠቅሷል። ግድቡን በተመለከተ በተለይም የሱዳንና ግብፅን መከራከሪያ ትኩረት ሰጥተው ሲዘግቡ ከነበሩ የዓለም አቀፍ መገናኛ ብዙሃን አንዱ ሮይተርስ በበኩሉ ጠቅላይ ሚኒስትር አብይ አህመድ ዛሬ ጉባ ተገኝተው የግድቡን የመጀመሪያ ምዕራፍ ተርባይኖች ዲጂታል ማብሪያና ማጥፊያ በመጫን የግድቡን ኤሌክትሪክ ኃይል ማመንጨት መጀመሩን ማብሰራቸውን ሰፋ ባለው ዘገባ ጠቅሷል። ከግብጽ መገናኛ ብዙሃን በተጨማሪ የአረብ ኤሚሬቶች አልአይን ሚዲያ ታላቁ የህዳሴ ግድብ አሁን እስከደረሰበት የግንባታ ሂደት ከ163 ቢሊዮን ብር በላይ ወጪ የተደረገበት መሆኑን የግድቡ ፕሮጀክት ዋና ስራ አስኪያጅን ጠቅሶም ዘግቧል። ይህ በእንዲህ እንዳለ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የሃይማኖት አባቶችና የተለያዩ ታዋቂ ግለሰቦች በአገር ውስጥና በውጭ የሚገኙ ኢትዮጵያውያን በተለያዩ ማህበራዊ ሚዲያዎችና መገናኛ ብዙሃን ደስታቸውን እየገለጹ ይገኛል። ጠቅላይ ሚኒስትሩ በግድቡ ምርቃት ላይ ከአጼ ኃይለስላሴ ጀምሮ እስከ አቶ ኃይለማርያም ደሳለኝ ድረስ ለግድቡ አስተዋጽኦ አድርገዋል ያሏቸውን መሪዎች ያመሰገኑ ሲሆን እኛ እነሱ አቅደው ጀምረው እዚህ ያደረሱትን አጠናቀናል ብለዋል። ግድቡን ሀ ብለው የጠነሰሱት አጼ ኃይለስላሴ ዛሬ በጠቅላይ ሚኒስትሩ እንደ አቶ መለስ ዜናዊና ኃይለማርያም ደሳለኝ የተመሰገኑ ሲሆን በወቅቱ ጥናቱን መሰረት አድርገው የተናገሩት ንግግር እንደ ትንቢት ዛሬ ተግባር ላይ ውሎ ሲጠቀስ ትልቅ ዋጋ እንዳለው የተወሳ ነው። እኛ አባይን እንገድብ ብንል አቅም የለንም፣ የውጭ ወዳጅ ሀገራትን ደግሞ አባይን ለመገደብ እንድንችል እርዱን ብንል ግብጥን ላለማስቀየም ፈቃደኛ አይሆኑም። ቀጣዩ ትውልድ ግን በራሱ ንዋይ ገንዘብ ይገነባዋል፣ ጥናቱ በክብር ይቀመጥ ያሉበት ንግግራቸው ዛሬ እውን ሆኖ መታየቱና አስቀድሞ የግድቡ ዓላማና ሀሳብ አመንጪ አቶ መለስ ብቻ ተደርገው ሲጠቀሱ የነበሩበትን ዛሬ ለንጉሱም አስተዋጽኦ ተገቢ ቦታ መሰጠቱ በበጎ ሲጠቀስ ቆይቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ የህዳሴ ግድብ የመጀመሪያ የኃይል የማመንጨት ስራም እንዲከናወን ሙያዊ እገዛ ያደረገው የጣሊያኑ ሳሊኒ ኩባንያ ኢትዮጵያም ከእግዚአብሔር ታላቅ ስጦታም የተሰጣት አገር ነች፣ ነገር ግን ዙሪያ ገባዋን በጠላቶች ተከባለች አለ። ከ11 ዓመታት ውስጣዊና ውጫዊ ውጣ ውረዶች በኋላም የመጀመሪያውን የኤሌክትሪክ ኃይል ማመንጨት ዛሬ ለኢትዮጵያ ወዳጆችና ጠላቶች ይፋ የተደረገው የታላቁ የህዳሴ ግድብ ግንባታም የስራ ውጤትን እሙን እንዲሆን የበኩላቸውን ሙያዊ ድጋፍ ከሰጡት የውጪ አገራት ኩባንያዎች መካከል አንዱ የሆነው የጣሊያኑ ሳሊኒ ኩባንያ ዋና ስራ አስኪያጅ የሆኑትም ፔትሮ ሳሊኒ በሰጡት አስተያየትም ይህ የህዳሴ ግድብ የኢትዮጵያውያንም የኛም ነው ብዬ አምናለሁ። ይህ ፕሮጀክትም ተራ ነገር አይደለም። በርካታ ፕሮጀክቶችን በጋራ ሰርተናል። የኢትዮጵያ አቅምን ከፍ እንዲልም ሞክረናል። እግዚአብሔር ለኢትዮጵያም የተለየ ስጦታም ሰጥቷታል ብለዋል። ይህም የፈጣሪ ስጦታም የተፈጥሮ ጋዝ ወይም ነዳጅ ሳይሆን ነጭ ውሃ ነው ያሉትም የሳሊኒ ኩባንያ ዋና ስራ አስኪያጅ ይህ የኢትዮጵያ ነጩ ነዳጅ ነው ማለት ይቻላልም ብለዋል። የሳሊኒው ከፍተኛ ባለስልጣን ሳሊኒ አስተያየታቸውንም ሲቀጥሉ በተባበሩት መንግስታት መድረኮች ላይ ራስን ስለመቻል ወይም sustainable economy እቅድ ስናወራም መሰረታችን እዚህ የሚታየው የህዳሴ ግድብ ነው። እኔም የዚህ የሳሊኒ ኩባንያ ኃላፊ ሆኜ ስሾም የዚህ የታላቅ አገር ኢትዮጵያን ህልሟንም እውን ለማድረግም በመጣራችን ክብር ይሰማኛል። ይህንን ፕሮጀክትን ከዚህም ደረጃም ለማድረስም መንገዶች አልጋ ባልጋ አልነበሩም ያሉትም የሳሊኒው ኃላፊም በርካታ ጠላቶች ታይተዋል። ገንዘብ እንኳን ለማግኘት መንገዶችም ተዘግተው ነበር። ዛሬ ግን ያን ሁሉ መከራና ችግርን አልፈን የኢትዮጵያውያን የትግል ውጤት ከሆነው ከታላቁ የህዳሴ ግድብ ፊት ለፊትም ለመሰባሰብ ችለናል። የመጀመሪያው ደረጃም ተከናውኗል ማለት እንችላለን ብለዋል። የህዳሴው ግድብን ከምስረታው ጀምሮም ከሚቃወሙት መካከል ዋና ተጠቃሽ የሆኑት ግብጽና ሱዳን ከህዳሴው ግድብ ግንባታ ጀርባ የሚገኘውን የጣሊያኑ ሳሊኒ ወይም ኢምፔሪያሎ ወይም በአሁኑ ወቅትም ዊል ቢውልድም ተብሎ የሚጠራው ኩባንያ የህዳሴው ግድብን በመገንባትም የአካባቢ አየር እንዲበከል እያደረገ ነው የሚል ዓለም አቀፍ ትኩረት የሚስብ የክስ ፋይል ለማቅረብ መሰናዳታቸውን የሱዳኑ የውሃና የመስኖ ሚኒስትር ያሲን አባስ መዛታቸውን በጣሊያን የሚኖሩ የግብጽ ተወላጆችን በሮማ ከተማ ከሚገኘው የሳሊኒ ዋና መስሪያ ቤት ደጃፍ በመሰባሰብ የተቃውሞ ሰልፍ ማድረጋቸውና ከኢትዮጵያ ጋር እንደ ፈረንጆቹ ከ1957 ጀምሮ በተለያዩ የግንባታ ሂደቶች ዙሪያም ቁርኝት የፈጠረው ሳሊኒ ዋና ስራ አስኪያጁ ፔትሮ ሳሊኒ በበኩላቸው በወቅቱም በሰጡት ምላሽ ኩባንያችን ከኢትዮጵያ መንግስት የሰጠውን ኃላፊነት በበቂ ደረጃ ይወጣል፣ የጀመርነውን ፕሮጀክት በጥራት ለማከናወን የበኩላችንን ጥረት እናደርጋለን በማለትም ለግብጽና ለሱዳን ማስፈራሪያ ምላሽ መስጠታቸውን መዘገባችን አይዘነጋም።
የወልቃይት ጉዳይ ኮሚቴ ጥያቄውን ዳግም ለፌዴሬሽን ምክር ቤት እንዲያቀርብ መጠየቁ ይነገራል። እነ ኮሎኔል ደመቀ ዘውዱ ዛሬ በአዲስ አበባ ከአካባቢው ተወላጆች ጋር ውይይት አድርገዋል። የወልቃይት የማንነት አስመላሽ ኮሚቴ በአዲስ አበባ ከተለያዩ ባለስልጣናት ጋር የሚያደርገው ውይይት ተጠናክሮ የቀጠለ ሲሆን ውይይቱ በነገው ዕለትም ሊቀጥል እንደሚችልና በተለይም ከኮሚቴው ጋር በአሁኑ ወቅት የተደረገው ውይይት መሰረት አድርጎ ኮሚቴው ከዚህ ቀደም የህወሓት ስራ አስፈጻሚ ኮሚቴ አባልና የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ኬሪያ ኢብራሂም የኮሚቴውን ጥያቄ ለዓመታት በማፈን ጥያቄው እንዳልቀረበ አድርገው ሲሰጧቸው የነበሩ ውሳኔዎችን በማስታወስ ኮሚቴው እንደ አዲስ ለፌዴሬሽን ምክር ቤት ጥያቄ እንዲያቀርብ ሀሳብ ያቀረቡ ባለስልጣናት እንዳሉ ጭምር ተነስቷል። መንግስት የወልቃይት ጉዳይን በተመለከተ በአሁኑ ወቅት ይህንን ፈጽሙ ያንን አትፈጽሙ የሚል ጥያቄ እንዳልቀረበ የሚናገሩ ወገኖች ኮሚቴው በጉዳዩ ላይ በቅርቡ ከመንግስት ባለስልጣናት ጋር የሚያደርገውን ስብሰባ ሲያጠናቅቅ ምላሽ ይሰጥበታል ብለዋል። በኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ የሚመራው ኮሚቴ ከፌዴሬሽን ምክር ቤት አፈ ጉባኤና የተለያዩ ባለስልጣናት ጋር ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጨምሮ ከተለያዩ ወገኖች ጋር በየደረጃው እየተወያየ ሲሆን በነገው ዕለትም እንዲሁ ተጨማሪ ውይይት ሊያደርግ ቀጠሮ መያዙ ተገልጿል። ቀሪ ውይይቶች ከመንግስት ከፍተኛ ባለስልጣኖች ጋር እንደሚቀሩ ታውቋል። ይህ በእንዲህ እንዳለ የወልቃይት ጠገዴ የሰላምና ልማት ማህበር የወልቃይት ጠገዴ ሴቲት ሁመራ ዞን መሰረተ ልማቶችን መልሶ ለማቋቋምና ፍትሐዊ የመሰረተ ልማት ተጠቃሚ እንዲሆን ከአካባቢው ተወላጆች ጋር ዛሬ በአዲስ አበባ እነ ኮሎኔል ደመቀ ዘውዱ የመከሩ ሲሆን የወልቃይት ጠገዴ አማራ የሰላምና የልማት ማህበር ስራ አስፈጻሚ ዶክተር አሰፋ ዳነን በዚሁ ስብሰባ ላይ ተገኝተው እንዳሉት ማህበሩ ያዘጋጀው ይህ መድረክ አካባቢው ያጣውን መሰረተ ልማት መፍትሄ ማግኘት በሚችልበትና ህዝቡ ሁሉን አቀፍ ተጠቃሚ እንዲሆን ዓላማው ያደረገ መሆኑን ገልጸዋል። የአማራ ህዝብ በሰላማዊ መንገድ ሲጠይቅ የቆየውን የማንነት ጥያቄ በመስዋዕትነቱ ቢያስመልስም በህጋዊ መንገድ ጥያቄው ያልተመለሰ በመሆኑ የማንነት ጥያቄው ምላሽ እንዲያገኝ ማህበሩ እንደሚሰራም ተጠቅሷል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ በዚሁ ስብሰባ ላይ እንዳሉት ትላንት አይደለም በመንግስት እውቅና ስብሰባ ማድረግ ይቅርና ለመኖር እንኳን የምንሳደድበት ነበር። በዘመነ ኢህአዴግ የማንነት አስመላሽ ኮሚቴ አባላት በርካታ ግፍ ሲደርስባቸው ነበር። ትህነግ እስካሁን የወልቃይትን ሰቲት ሁመራ ዞን አልረገጠም። አሁንም ወደፊት ህዝቡ ራሱን የሚጠብቅ በመሆኑ አይደረግም ሲሉ ገልጸዋል። ዞኑ በጉልበት በቁጥጥሩ ስር ከነበረው ህወሓት ነጻ ከወጣ በኋላ በጀት የሌለው መሆኑን ያስታወሱት ኮሎኔል ደመቀ ህዝቡ ለበርካታ ችግር ተዳርጓል። የአማራ ክልል ለዞኑ የበጀት ድጋፍ ማድረጉን ጠቅሰው የፌዴራል መንግስት ምንም አይነት በጀት መድቦልን አያውቅም። በዚህ ምክንያት መሰረተ ልማት ለማሟላትና ለመንግስት ሰራተኞች ደሞዝ ለመክፈል ተቸግረናል ብለዋል። የፌዴራል መንግስት በጀት ሊመድብ እንደሚገባ የጠቀሱት ኮሎኔል ደመቀ የፌዴራል መንግስት የአካባቢውን የመሰረተ ልማት ሌሎች ጥያቄዎች ምላሽ በመስጠት ኃላፊነቱን እንዲወጣ ሲሉ ጥሪም አቅርበዋል። መንግስት በጓዳ ከአሸባሪ ህወሓት ጋር የሚያደርጋቸውን ይፋ ያላደረገው ድርድሮችን መሰረት በማድረግ የወልቃይት ጉዳይ አንዱ ጥያቄ ሊሆን ስለሚችል በመንግስት በኩል ያለው ወቅታዊ አቋም በተመለከተ ጥርጣሬ ሲነሳ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአንድ ወቅት የታላቁ ህዳሴው ግድብ በጠቅላይ ሚኒስትር አብይ አህመድ ተሸጧል በማለትም አገር አቀፍ ጥርጣሬ እንዲከሰት ጥረት ያደረገው የአሸባሪው ህወሓት ቃል አቀባይ ጌታቸው ረዳም ለህዳሴው ግድብ ግንባታ ስኬት የቀድሞው ጠቅላይ ሚኒስትር መለስ ዜናዊም ክብር ሊሰጣቸው ይገባል አለ። ከህዳሴው ግድብ የኤሌክትሪክ ኃይል ለመሸመትም ቀደም ሲል እቅድ ያቀረበችው ግብጽ የዛሬው ዕለትን በተቃርኖ አሳለፈች። የህዳሴው ግድብ ካሉት 13 ተርባይኖች አንዱ ዛሬ ስራውን በይፋም ሲጀምር በርካታ የዓለም አቀፍ ሚዲያዎች ከፍተኛ የዜና ሽፋን ሰጥተውታል። የፖለቲካ ተንታኞችም የተለያዩ አስተያየቶቻቸውን ሰንዝረዋል። ከኤሌክትሪክ ማመንጨቱ ጋርም በተያያዘም በምርቃት ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ የቀደሙትም የኢትዮጵያ ባለስልጣናትን ሀሳብን በማፍለቅ ረገድ ቀዳማዊ ኃይለ ሥላሴ የመሰረት ድንጋይ በማቅረብም በኩል ጠቅላይ ሚኒስትር መለስ ዜናዊ ክብር ይገባቸዋል ሲሉም ጠቅላይ ሚኒስትር አብይ አህመድም ተናግረዋል።
ይህ ውሃ መላው የዓለም ሕዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብጽንና የሱዳን ሕዝብን የማስራብ ፍላጎት የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብጽና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሐሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ ፈልጋለሁ።
በዚሁ የህዳሴው የመጀመሪያው ዙር የምርቃት ፕሮግራም ላይ የተገኙት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተባብረን ከሰራን ብዙ ማከናወን እንችላለን፣ ጦርነትም እንደ ዕለታዊ ስራም ቆጥረው በአገር ውድመት ዘመቻ ላይ የተጠመዱ ኃይሎች ወደ ቀልባቸው ይመለሱ፣ ራሳቸውንም ያሳክሙ ሲሉም ጠቅላይ ሚኒስትር ኃይለማርያም ጥሪ አቅርበዋል። እስከ አሁን ድረስም 163 ቢሊዮን ብር እንደፈጀ የተነገረው 300 ሜጋዋት ከዛሬ ጀምሮ የሚያመነጨው የህዳሴው ግድብ የመጀመሪያ ዙር ሂደትን በተመለከተ የህወሓቱ ቃል አቀባይ ጌታቸው ረዳ በወዳጅ ትስስር ገጹ ላይ ባሰፈረው መልእክቱ የህዳሴው ግድብ ግንባታ መለስ ዜናዊ የአንበሳ ድርሻውን መውሰድ አለባቸው። ዛሬ በበዓሉ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት የህዳሴው ግድብ ግንባታ ብሔራዊ ውርደትና ኪሳራ ነው እንዳላሉ ሁሉም ዛሬም ቁማር ሊቆምሩ ይሞክራሉ ሲል ጌታቸው ረዳም ለመወረፍም ሞክሯል። የህዳሴው ግድብ ግንባታ ሲጀመር የቀድሞው ስራ ልምድ ያልነበረው ነገር ግን የግንባታ ዋነኛ ኃላፊ የሆነው የህወሓት ኢህአዴጉ የመከላከያ ኢንጂነሪንግ ኩባንያ ሜቴክም ከፍተኛ ባለስልጣናትም ግልጽነትና ተጠያቂነት በጎደለው መልኩም ለተካሄደው የስራ ክንውን የቀድሞ ዋና ስራ አስኪያጁ ሜጀር ጀነራል ክንፈ ዳኘው በህዳር 2018 ኤሮፓ አቆጣጠር ወደ ሱዳን በኩል ሊወጡ ነበር ተብለው እጃቸው ላይ ካቴና ተደርጎባቸው በወታደራዊ ሄሊኮፕተር ታጅበው አዲስ አበባ ቃሊቲ እስር ቤት የመወሰዳቸው ጉዳይ በህወሓት መንደር ከፍተኛ ቁጭት ማስነሳቱ ዛሬ ድረስም በስፋት ይነሳል። የቀድሞው የሜቴክ ዋና ስራ አስኪያጅ ሜጀር ጀነራል ክንፈና ግብረ አበሮቻቸው ወደ 2 ቢሊዮን የአሜሪካን ዶላር የሚያወጣ የዕቃ ግዢ ያለ ህጋዊ ጨረታ መግዛታቸው በአንዳንድ የዕቃ ግዢዎች ላይ ከመደበኛ ዋጋው 400 እጥፍ ያሻቀበ ማስረጃ በማቅረብ ፕሮጀክቱን ለውድቀትና ለሙስና አጋልጠውታል የሚል ወቀሳም ከከሳሽ አቃቢ ህግ በኩል መቅረቡ ይታወሳል። ከዚሁ ከህዳሴው ግድብ ጉዳይ ጋር በተያያዘ ቀደም ሲል ከህዳሴው ግድብ የኤሌክትሪክ ኃይል ለመግዛትም ፍላጎት ያሳየችው ግብጽ የውጭ ጉዳይ ሚኒስትሯም ዛሬ ባወጣው መግለጫ ኢትዮጵያ እንደ ፈረንጆቹ አቆጣጠር በ2015 የተደረሰውን የተናጠል የውሃ ሙሌትን ስምምነትን በመጣስ የመጀመሪያውና የሁለተኛው ዙር የውሃ ሙሌትን አከናውናለች ሲል የግብጽ የውጭ ጉዳይ ሚኒስትር የተቃውሞ መልእክቱን አስተላልፏል።
በደሴ የተካሄዱት ሁለት ጉባኤዎች የተሳኩ እንደነበሩ ተገለጹ። በጦርነቱ ወቅት ህዝቡን የታደጉ የሃይማኖት አባቶች እውቅናና ምስክር ወረቀት ተሰጥቷቸዋል። ባለፉት ሁለት ቀናት በደሴ የተደረጉት የተለያዩ ህዝባዊ ስብሰባዎች በአሁኑ ወቅት በአካባቢው የተካሄደውን ወረራ ተከትሎ በአማራ ህዝብ ላይ የደረሱ ማህበራዊና ፖለቲካዊ ችግሮችን በግልጽ የተነሱበት፣ የወደፊቱ ሀገራዊ ምክክርና መድረክን በተመለከተ የተነሳበትና በተለይም የደሴ ወጣቶች የሰላም የፍቅርና የአንድነት መድረክ አዘጋጅተው ዛሬ ከ3000 በላይ የሚሆኑ ልዩ ልዩ የማህበረሰብ ወኪሎች፣ ታዋቂ ግለሰቦች የተሳተፉበት ዝግጅት በጦርነቱ ወቅት ዜጎችን በማስተባበር የታደጉትን የሰሜን ወሎ አስተዳደር ዞንና የኦሮሞ ብሔረሰብ አስተዳደር ሀገረ ስብከት ሊቀ ጳጳስ አቡነ ኤርሚያስና ሀጂ ያሲን በመድረኩ ላይ ተገኝተው መልእክት ያስተላለፉ ሲሆን በአስቸጋሪው የወረራ ወቅት ህዝቡን ከረሃብ ለመታደግና በጋራ ችግሩን እንዲወጣ ያደረጉትን ከሃይማኖትና ብሔር አጥር የዘለለ አስተዋጽኦና ታላቅ ተግባር በመድረኩ እውቅና የተሰጠው ሲሆን ለዚሁ ተግባራቸው የምስክር ወረቀትና የዋንጫ ሽልማት ተበርክቶላቸዋል። የአማራ ምሁራን መማክርት ጉባኤ በጠራው ስብሰባ ላይ የአማራ ህዝብ ወቅታዊ ችግሮች፣ ጦርነቱና ድህረ ጦርነት ያሉ ፈተናዎች፣ ሀገራዊ ምክክሩ የአማራ ህዝብ ሊኖረው ስለሚገባ ሚናና አማራን የሚወክሉ የተለያዩ ወገኖች ያሏቸው አስተያየቶችና ሀሳቦች የቀረቡ ሲሆን በዛሬው የደሴ ወጣቶች ያስተባበሩት የሰላም የፍቅርና የአንድነት መድረክ ላይ በስፋት በአካባቢው ያለው ወቅታዊ የፖለቲካ ኢኮኖሚያዊ ሁኔታ የህዝቡን አንድነት ለማምጣት በችግሮች ጊዜ ለመተባበርና ለወደፊቱም የሚመጡ ችግሮችን በጋራ ለመወጣት ሰፊ ምክክር እንደተደረገበት ተገልጿል። ዛሬው ጉባኤ እንዲሳካ ታዋቂው መምህር ኡስታዝ አቡበከር አህመድ፣ ዶክተር ዳኛቸው አሰፋ፣ ዶክተር እድሪስ መሐመድ፣ ፕሮፌሰር አድማሱ ገበየው፣ ዶክተር ሲሳይ መንግስቴ፣ ዶክተር አባተ ስጦታው፣ የህግ ባለሙያና ፖለቲከኛው መሐመድ አሊ መሐመድና ሌሎችም የበኩላቸውን አስተዋጽኦ ማድረጋቸው ተጠቅሷል። በዚህ የምክክር መድረክ በአገር አቀፍ ደረጃ ስመጥርና አንጋፋ ምሁራን የተገኙ ሲሆን የተለያዩ ጽሁፎችም ቀርበው ውይይት ተደርጎባቸዋል። በዚሁ ዝግጅት ላይ ከሰሜን ወሎ፣ ከደቡብ ወሎ፣ ከተለያዩ ወረዳዎች አንጋፋ የእምነት አባቶች፣ ታዋቂ ሰዎች፣ የዞንና የወረዳ የከተማ አስተዳደር ባለስልጣናት በመድረኩ ላይ የተገኙ ሲሆን በተለይም የደሴ ከተማ አስተዳደር የምክክር መድረኩ እንዲሳካ ትልቅ አስተዋጽኦ ማድረጉ ተጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
መቀመጫውን በአሜሪካው ካሊፎርኒያ ግዛትም ሳን ፍራንሲስኮ ከተማ ያደረገው ግዙፉ የወዳጆች ትስስር አውታር ፌስቡክ በኢትዮጵያ ውስጥ የብሔር ከብሔር ግጭቶች እንዲቀሰቀስ ምክንያት የመሆኑ ጉዳይ ዛሬ መቀጠሉ አንድ አዲስ ጥናት አጋለጠ። የተለያዩ የምርመራ ጋዜጠኞች ያካተተው በእንግሊዝኛው Bureau of Investigative Journalism እና የእንግሊዙ የኦብዘርቨር ጋዜጣ በቅንጅት ባካሄዱት ጥናት ቀደም ሲል በኢትዮጵያ ውስጥ የእርስ በርስ ግጭት እንዲቀሰቀስ ዋነኛ መድረክ ነው የተባለው ግዙፉ ፌስቡክ ዛሬም ይህንን ችግሩን አልቀረፈም። ለአገርናም ለሕዝብም ጠንቅ የሆኑ የጥላቻ አስተያየቶችን፣ መልእክቶችን፣ ሐሰተኛ መረጃዎችም ዛሬም በፌስቡክ ላይ ከልካይ አጥተው ጥፋትና አመጻ ላይ ነዳጅ እያርከፈከፈም ይገኛል ሲል የጥናት ቡድኑ ግኝት ፌስቡክን ይወቅሳል። በኢትዮጵያ፣ በማይናማር፣ በቀድሞዋ በርማም በመሳሰሉት አገራት ውስጥ የእርስ በርስ ግጭቶች እንዲቀሰቀስ ምክንያት ሆኗል ተብሎ የሚወቀሰው ፌስቡክ ዋና ስራ አስኪያጅ የሆነው ማርክ ዙከርበርግ ይህንና መሰል ችግሮችን ለመቅረፍ ይረዳው ዘንድ የቀድሞው የእንግሊዝ ምክትል ጠቅላይ ሚኒስትር ኒክ ክሌግን የዓለም አቀፍ ጉዳይ ፕሬዚዳንት አድርጎም ካለፈው ሮብ ጀምሮ መሾሙ አስታውቋል። የምርመራ ጋዜጠኞች ቡድን በርካታ ሰዎችን ለማነጋገር መቻላቸውን የገለጸ ሲሆን አንድ ስማቸው መግለጽ ያልፈለጉም ኢትዮጵያ የሚዲያ ከፍተኛ ባለሙያ ኢትዮጵያም በጥላቻ አስተያየቶችና በሐሰተኛ መረጃዎች አማካኝነት ስትፈራረስ ግዙፉ የማህበራዊ ትስስር ፌስቡክ የቁም ተመልካች ሆኗል በማለትም ወቀሳ አዘል አስተያየታቸውን ሰንዝረዋል። አንዳንድ ሰዎች ከፖለቲካ ጋር ውግንና ሳይኖራቸው በብሔራቸው ብቻም በፌስቡክ የጥላቻ ቅስቀሳም የተነሳም ተነጥለው ለመጠቃት ደርሷል የሚል ወቀሳም የቀረበ ሲሆን የፌስቡክ ሂደትን ጥንቃቄን እንዲታከልበት ማነቃቂያም ቀደም ብለው ከሰጡም አቀንቃኞች መካከል የሀቅ ማጣሪያ ሀቅ ቼክ መስራቹ አቤል ወበላን ጨምሮ በርካታ የማህበራዊ አንቂዎች ፌስቡክ ጩኸታቸውን ትኩረት እንዳልሰጠው በጸረ ጥላቻ ዘመቻና የማጥራትም እንቅስቃሴ ውስጥ ፌስቡክም እንዳላካተታቸው ትኩረትም እንደነፈጋቸው ቅሬታቸውን ገልጸዋል። እንደ አቤል ወበላም እምነትም የፌስቡክም በጦር መሳሪያነት ያገለገለው ለአንድ ብሔር ጥላቻ ብቻ ሳይሆን በርካታ ኢትዮጵያውያን ከየትኛውም ብሔር የፌስቡክን ዳፋ ገፈት ቀማሾች ሆነዋልም ሲል ወቅሷል። የፌስቡክ ወይም በአዲሱ ቋንቋ ሜታ የምስራቅ አፍሪካና የአፍሪካ ቀንድ የፖለቲካ ፖሊሲ ዳይሬክተር የሆኑት ሜርሲ ናጋዋ በኢትዮጵያ ውስጥ ካለፉት 2 ዓመታት ጀምሮ በከፍተኛ ደረጃ እየሰራን እንገኛለን። በአማርኛ፣ በኦሮሚኛ፣ በሶማሊያኛና በትግርኛ ቋንቋዎች የላቁ በጸረ ጥላቻ ንግግሮች፣ አስተያየቶች ላይ የሚሰሩ ባለሙያዎችን ቀጥረናል፣ አቅማችንንም አጎልብተናል ብለዋል። በቀድሞ ሰራተኛና መረጃ አስፈትላኪዋ ወይም whistle blower ዋ ፍራንስ ሄገን ኢትዮጵያን የማቀጣጠል እንቅስቃሴ እያደረገ ነው የሚል ክስም እስከ አሜሪካ ኮንግረስ ድረስ የቀረበበት ፌስቡክ ጉዳዩ እንዲጣራም ከውሳኔ የተደረሰ ቢሆንም ፌስቡክም ዛሬ ድረስ ከኢትዮጵያን ሞት ጀርባ የበኩሉን አስተዋጽኦ እያደረገ ነው የሚለው ወቀሳም ፌስቡክም ተወቃሽና ተነቃሽም አድርጎታል።
የሀገሪቱን ችግር የሚፈታው ከገዢው ብልጽግና ፓርቲ ቁጥጥር ውጭ የሆነና በገለልተኛ አካል የሚመራ ብሔራዊ ምክክርና ጉባኤ የሚገባ ተገለጸ። አሁን እየተሄደበት ያለው መንገድ ችግር ፈቺ አለመሆኑም ተገልጿል። በአሁኑ ወቅት በገዢው ብልጽግና ፓርቲ የበላይነት ስር እየተቋቋመ የሚገኘው ብሔራዊ ምክክር አሳካለሁ የሚለውን ብሔራዊ ምክክር የታሰበውን የሀገሪቱን ሰላምና ደህንነት የማያስጠብቅና ውጤት የማያመጣ በመሆኑ ሁሉን አቀፍ ውይይትና ምክክር ለማድረግ ገዢው ብልጽግና ፓርቲ ቁጥጥር የሆነ ገለልተኛ የምክክርና ሁሉንም የሚያግባባ ተቋም ሊሆን እንደሚገባ የቀድሞ የኦሮሞ ነጻነት ግንባር ኦነግ የውጭ ግንኙነት ኃላፊ የነበሩት አባ ጫላ ለታና የአፍሪካ ስትራቴጂና የጸጥታ ጥናት ማዕከል ዳይሬክተርና በቦስተን ዩኒቨርሲቲ በአፍሪካ ጉዳዮች ላይ ተመራማሪና አማካሪ የሆኑት ሻለቃ ዳዊት ወልደ ጊዮርጊስ ገለጹ። አባ ጫላ ለታና ሻለቃ ዳዊት ወልደ ጊዮርጊስ ከህብር ሬዲዮ ጋር ባደረጉት ቃለመጠይቅ እንደገለጹት ብሔራዊ ምክክሩ አስፈላጊ ቢሆንም አሁን ገዢው ብልጽግና ፓርቲ የራሱን እድሜ ለማራዘም እየሄደበት ያለው መንገድ ግን ችግር ከመፍታት ይልቅ ችግር እንዳያወሳስብ ያላቸውን ስጋትና በሀገሪቱ የጸጥታና ደህንነት ላይ ሊያመጣ የሚችለው ችግር ፈቺ አስተዋጽኦ እንደሌለ ለዚህም ጥንቃቄ እንደሚያስፈልገው በዝርዝር ገልጸዋል። በኦሮሚያ ክልል ብሔር ላይ ያነጣጠረውን ጥቃት በተመለከተ በሀገሪቱ ያለው የፖለቲካ ጥያቄዎች፣ የቋንቋ፣ የብሔር ተኮር ፌዴራል ስርዓቱንና ተያያዥ ጉዳዮች ላይ አንስተን ላቀረብንላቸው ጥያቄ አባ ጫላ ለታና ሻለቃ ዳዊት ወልደ ጊዮርጊስ በየበኩላቸው ሰፋ ያለ ማብራሪያ ሰጥተዋል። አገሪቱ አሁን ከገባችበት ችግር በተለይም ብሔርና ሃይማኖት ላይ ያነጣጠረውን ጥቃት መሰረት በማድረግ በገዢው ፓርቲ የሚወሰዱ የሰብአዊ መብት ጥሰቶችና የጦርነቱ አያያዝና ተያያዥ ጉዳዮች በተመለከተ መፍትሄ ያሉትንም በዚሁ ሰፋ ያለ ቃለ መጠይቅ ጠቁመዋል። ተቀራርቦ መነጋገር ለችግሩ የጋራ መፍትሄ ማምጣት እስካልተቻለ ድረስ ኢትዮጵያ ወደ አደገኛ ሁኔታ እየሄደች በመሆኑ ይህንን ቆም ብሎ መገንዘብ እንደሚያስፈልግ በዝርዝር የመፍትሄ ሀሳቦችና ለውይይት በር የሚከፍቱ በሁሉም ወገኖች በኩል የሚነሱ አስተያየቶችን በጥያቄ ቀርቦላቸው ምላሽ ሰጥተዋል። የቀድሞ የኦነግ የውጭ ጉዳይ ኃላፊ አባ ጫላ ለታና የአፍሪካ የስትራቴጂና የጸጥታ ጥናት ማዕከል ዳይሬክተር ሻለቃ ዳዊት ወልደ ጊዮርጊስ ጋር ያደረግነውን ሰፋ ያለ ቃለ መጠይቅ በነገው ዕለት ይዘን እንቀርባለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የጎረቤት ሶማሊያ መንግስት ከአንድ የአሜሪካ ነዳጅ አውጪ ኩባንያ ጋር የተደረሰውን የነዳጅ ፍለጋ ስምምነትን መሰረዙን አስታወቀ። የአገሪቱ ፕሬዝዳንት መሐመድ ፎርማጆና ጠቅላይ ሚኒስትራቸው መሐመድ ሮቤል በጋራ ባወጡት መግለጫ መቀመጫውን በአሜሪካ ባደረገው የነዳጅ አሳሹና አውጪው ኩባንያው ኮስታላይን ኤክስፕሎሬሽን ሊሚትድ ከተባለው ኩባንያ ጋር የተደረሰው የነዳጅ ማሰስና ቁፋሮ ሂደት በአገሪቱ የፔትሮሊየምና ማዕድን ሚኒስትር አብዱራሺድ መሐመድ አህመድ ጋር ፊርማ ቢደረግም ተቀባይነት የለውም ሲሉ ፕሬዝዳንት ፎርማጆና ጠቅላይ ሚኒስትር ሮቤል ህገወጥ ነው ብለውታል። በአሜሪካና በሶማሊያ መንግስት መካከል ዛሬ ተደረሰ የተባለው ስምምነት በኢኮኖሚዋም ለተጎሳቆለችው ሶማሊያ ታላቅ ተስፋ ነው የሚል ቅድመ ግምት ቢሰጠውም ፕሬዝዳንቱና ጠቅላይ ሚኒስትራቸው ተቀባይነት የለውም ብለውታል። ለወትሮውም በተቃርኖ ጎራ የሚታወቁት የሶማሊያው ፕሬዝዳንት ፎርማጆና ጠቅላይ ሚኒስትሩ ሮቤል ከአሜሪካው ኩባንያ ጋር የተደረሰው ስምምነት አገሪቱ ምርጫ የምታደርግበት ወቅት በመሆኑ እንዲህ አይነት ሂደቶች ሊከናወኑ አይገባም ሲል ከፕሬዝዳንት ፎርማጆ ቤተ መንግስት የወጣው መግለጫ የነዳጅ አሳሽና ቁፋሮውን ከወዲሁ ውድቅ አድርጎታል። ሶማሊያም ከጎረቤት ኬንያ ጋር የሚያዋስናት የባህር ድንበር አካባቢ ከፍተኛ የነዳጅ ክምችት መኖሩ ከተበሰረ ጀምሮ ሁለቱ አገራትም እስከ ዓለም አቀፍ ፍርድ ቤት ድረስ መጓዛቸው አይዘነጋም።
ሀገር በቀሉ የመብት ተሟጋች ድርጅት ኢትዮጵያን በሳውዲ አረቢያ መንግስት የሚደርስባቸውን ግፍ ተቃወመ። የኢትዮጵያ መንግስት ለጉዳዩ ተገቢውን ትኩረት እንዲሰጥ ጥሪ አቅርበዋል። በሳውዲ አረቢያ እስር ላይ የሚገኙ ኢትዮጵያውያን በቂ ትኩረት እንዲሰጥ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ የጠቀሰ ሲሆን ሳውዲ አረቢያ መንግስት በኢትዮጵያውያን ዜጎች ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት እንደሚያወግዝ የኢትዮጵያ መንግስት ለጉዳዩ ተገቢውን ትኩረት እንዲሰጥ ሲል ጥሪውን አቅርበዋል። በእስር ላይ ባሉ ኢትዮጵያውያን ላይ ማሰቃየት፣ ኢሰብአዊ አያያዝ፣ ድብደባ፣ ምግብ መከልከል፣ የሕክምና ክልከላ፣ ሰብአዊ ክብርን የሚጋፋ አያያዝ እየተፈጸመ እንደሚገኝ የጠቀሰው ኢሰመጉ በአንድ የእስር ቤት ክፍል ውስጥም ክፍሉ ሊይዘው ከሚችለው ቁጥር በላይ ቁጥራቸው ብዙ የሆኑ እስረኞች ታስረው እንደሚገኙ ጠቅሷል። የእስር ቤት ክፍሎቹ ንጽህናቸው ያልተጠበቀ በመሆኑ ለበሽታ እየተጋለጡ እንደሆነ የጠቀሰው ኢሰመጉ በዚህ ሳቢያ ጥቂት የማይባሉ ኢትዮጵያውያን ሕይወታቸው እንዳለፈ፣ በሕይወት ያሉትም ብዙዎቹ በህመም ላይ እንደሚገኙና ነገር ግን ምንም አይነት ሕክምና እንዳያገኙ ለተለያዩ ዓለም አቀፍ ሚዲያዎች ሲገልጹ መቆየታቸውን አንስተዋል። በኢትዮጵያ ላይ ህገወጥ የሆኑ እስሮች በአብዛኛው የተፈጸሙ ሲሆን የመኖሪያ ፈቃድ የያዙ ኢትዮጵያውያንም ጭምር የሚያዙበት ምክንያት ሳይነገራቸው በቁጥጥር ስር እየዋሉ የብርበራ የፍርድ ቤት ፈቃድ በሌለበት የኢትዮጵያውያን ቤቶች ይበረበሩ እንደነበር፣ በጸጥታ አካላት በእስር ወቅት ድብደባ ይፈጸም እንደነበርና ቤቶች ሲበረበሩ በነበረበት ወቅትም ዘረፋ ጭምር እንደተፈጸመባቸው በዚሁ መግለጫ ጠቅሷል። ተመሳሳይ ድርጊት በሳውዲ አረቢያ በኢትዮጵያ ላይ በ2005 ዓ.ም ተፈጽሞ እንደነበር ያስታወሰው መግለጫ ከ100,000 በላይ ኢትዮጵያውያን በወቅቱ እንደታሰሩና ወደ ሀገራቸው በአስገዳጅ ሁኔታ ተመልሰው እንደነበር በማንሳት የተለያዩ ጥረቶችና ግፊቶች በዓለም አቀፍ ሰብአዊ መብት ተሟጋቾች ድርጅቶች እየተደረጉ ቢገኙም አሁን ድረስ በርካታ ኢትዮጵያውያን በተለያየ የሳውዲ እስር ቤቶች ውስጥ በአሳዛኝ ሁኔታ ውስጥ እንደሚገኙ ጠቅሷል። የኢትዮጵያ መንግስት ከሳውዲ ባለስልጣናት ጋር በጉዳዩ ላይ እየተነጋገረ እንደሚገኝና በርካታ ዜጎች ወደ ሀገራቸው እየመለሰ እንደሆነ መረጃዎች እንደሚያሳዩ የጠቀሰው ኢሰመጉ መንግስት ይህንን እንቅስቃሴ ማድረጉ የሚደገፍ ሆኖ ሳለ ችግሮች ግን እስካሁን መፍትሄ አለማግኘታቸው ከመንግስት በኩል እየተደረጉ ያሉ እንቅስቃሴዎች በቂ አለመሆናቸውን ያሳያል ብለዋል። ኢትዮጵያውያን ሀገር ውስጥም ሆነ ከሀገር ውጭ ደህንነታቸውና የሰብአዊ ክብራቸውን የሚጋፋ ድርጊት በሚፈጸሙ ወቅት መንግስት ይህንን ድርጊት የማስቆም ኃላፊነት እንዳለበት አስታውሰዋል። ሳውዲ አረቢያ መንግስት ኢትዮጵያውያን ታስረው የሚገኙባቸውን እስር ቤቶች ሁኔታ ከንጽህና ጀምሮ የእስረኞች አያያዝ፣ የጤና ክትትል፣ አመጋገብ፣ በአንድ እስር ቤት ክፍል ውስጥ የሚገኙ የእስረኞች ቁጥር በተመለከተና ሌሎች ተመሳሳይ ጉዳዮች ላይ ማስተካከያዎች እንዲያደርግ የኢትዮጵያ መንግስት ጫና እንዲያደርግ ሲል ኢሰመጉ ጥሪ አቅርበዋል። እስር ላይ የሚገኙ ዜጎች ላይ የሚፈጸሙ ማሰቃያዎችና ድብደባዎች በአስቸኳይ እንዲቆሙ፣ በህገወጥ መንገድ የታሰሩ ኢትዮጵያውያን አለምንም ቅድመ ሁኔታ እንዲለቀቁና ያለ ፍርድ ቤት ፈቃድ በኢትዮጵያ ላይ የሚደረጉ የመኖሪያ ቤት ብርበራዎች እንዲቆሙ የኢትዮጵያ መንግስት በሳውዲ አረቢያ መንግስት ላይ ጫና እንዲያደርግና በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ኃላፊነቱን እንዲወጣ ሲል ኢሰመጉ ጥሪ አቅርበዋል። መንግስት፣ የሃይማኖት ተቋማት፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ ሲቪክ ማህበራት እንዲሁም ሰብአዊነት የሚያሳስበው በሙሉ በሳውዲ አረቢያ በተለያዩ እስር ቤቶች ውስጥ እየተሰቃዩ ለሚገኙ ኢትዮጵያውያን ድምጽ እንዲሆኑና የሳውዲ አረቢያ መንግስት እየፈጸመ ያለውን የሰብአዊ መብት ረገጣ እንዲያወግዙ ሲል ኢሰመጉ በዚሁ መግለጫ ጥሪውን አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በእስራኤል ሀገር የሚገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በአሸባሪው ህወሓትና ኦነግ ሸኔ ጉዳት ለደረሰባቸው ወገኖች ድጋፍ የሚውል ገቢ ማሰባሰቢያ መርሃ ግብር አካሄዱ። በእስራኤል የኢፌዴሪ ኤምባሲም ስለ ኢትዮጵያ ዝም አንልም ማህበር ጋር በመተባበር ገበታ ለወገን በሚል የተዘጋጀ የራት ግብዣም በርካታ ታዳሚዎች በተገኙበት የተካሄደ ሲሆን በኢትዮጵያ የተለያዩ አካባቢዎች በአሸባሪ ቡድኖች ጉዳት ለደረሰባቸው ወገኖች ድጋፍ የሚውል ገንዘብ ማሰባሰባቸውም ታውቋል። በመርሃ ግብሩ ላይ በእስራኤል የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ረታ አለሙ ባስተላለፉት መልእክት በእስራኤል የሚኖሩ ትውልደ ኢትዮጵያን፣ የቤተ እስራኤላን ማህበር ኢትዮጵያውያን፣ የኢትዮጵያ ወዳጆች በሀገራቸው የተለያዩ አካባቢዎች በአሸባሪው ኦነግ ሸኔና ህወሓት ጥቃት ለደረሰባቸው ተፈናቃይ ወገኖች በተለያዩ ጊዜያት ድጋፍ ለማሰባሰብ ለወገኖቻቸው እያደረጉት ያለውን ድጋፍ ትብብር ከፍተኛ ትርጉም የሚሰጠው ነው ብለውታል። በዓለም አቀፍ ደረጃም በኢትዮጵያ ላይ የሚደረሰውን ጫና ለማስቀረት በተካሄደ በቃ ወይም በእንግሊዝኛው No More hashtag በሚለው ዘመቻ በእስራኤል ያሉ የኢትዮጵያ ማህበረሰብ አባላት፣ የዲያስፖራ አባላትና ትውልደ ኢትዮጵያኖችም ሰፊ እንቅስቃሴ በማድረግ ላበረከቱትም አስተዋጽኦ አምባሳደር ረታ ምስጋና አቅርበዋል። ስለ ኢትዮጵያ ዝም አንልም ማህበር ሰብሳቢ የሆኑትም አቶ ሞላ ሚካኤል እኛ በእስራኤል ያለን የዲያስፖራ አባላት ሀገራችን ኢትዮጵያ ፈተና በገጠማት ጊዜ በተቻለን አቅም ከጎኗ ልንቆም ይገባልም ብለዋል። ይህንን ስናደርግም በታላቅ ፍቅር ተስፋ በመሆን ሁሌም ሀገራችን በምታደርገው ጥሪ የበኩላችንን ለማበርከት ዝግጁ ነን ያሉትም አቶ ሞላም የተቀሩትም ኢትዮጵያን ወገኖችም በቀጣይነትም ድጋፋቸውን እንዲያጠናክሩም ጥሪ አቅርበዋል።
በርካታ የሀገራችን አካባቢዎች መብራት አልባ በሆኑበት በአሁኑ ወቅት ጠቅላይ ሚኒስትሩ መብራት ለአውሮፓ የመላክ ሀሳብ ጭምር እንዳለ መናገራቸው ትችት እያስከተለባቸው ይገኛል። በርካታ አካባቢዎች ሙሉ በሙሉ መብራት አልባ ናቸው። ዋግምራ መብራት የለም፣ ራያ መብራት የለም። ወልቃይት ጠገዴ ነጻ ከሆነ ጀምሮ መብራት የለም። ሽማግሌዎች ሬ መብራት ያለ እያሉ ይመላለሳሉ፣ የሚሰማቸው የለም በማለት ጠቅላይ ሚኒስትሩ ዛሬ የህዳሴ ግድብ የመጀመሪያ ዙር የኤሌክትሪክ ኃይል ማመንጨቱን ምክንያት በማድረግ በተካሄደው ምረቃ ስነ ስርዓት ላይ ባሰሙት ንግግር ለአውሮፓ የኤሌክትሪክ ኃይል ለመሸጥ ሀሳብ እንዳለና ይህንን ወደፊት ለማሳካት እንደሚሰራ መግለጻቸው ህዝቡ ምን ይላል ብለው ሊጠይቁ እንደሚገባ በመግለጽ ቅሬታዎች እየቀረቡ ነው። ጋዜጠኛ ጌታቸው ሽፈራው ከሀገር ቤት የጠቅላይ ሚኒስትሩን ንግግር መሰረት በማድረግ መብራት የሌላቸው አካባቢዎች ሰራዊቱን እየቀለቡ ነው፣ ግብር ይከፍላሉ፣ ለሀገር እየተዋደቁ ነው፣ ለነሱ ሲባል አገልግሎት አልገባም፣ አገልግሎት ባይገባ እንኳን እንደ ህዝብ የሞራል ጉዳይ እንኳን አይታሰየለም በማለት በወልቃይት ጠገዴ ህዝቡ ነጻ ከወጣ በኋላ ዛሬም በጨለማ ውስጥ መሆኑን ጭምር በማንሳት በሀገሪቱ የተለያዩ አካባቢዎች ያለውን ሁኔታ ገልጿል። ጠቅላይ ሚኒስትር አብይ አህመድ በዛሬው የምረቃ ስነ ስርዓት ላይ ባደረጉት ንግግር 60% የሚሆነው የኢትዮጵያ ህዝብ መብራት አልባ መሆኑን አንስተው በተቃራኒው ደግሞ የህዳሴ ግድቡን መሰረት በማድረግ እስከ አውሮፓ ድረስ ኤሌክትሪክ ለመሸጥ ማሰባቸውን መግለጻቸውና ከአደናቃፊነት ኢትዮጵያን የመደገፍ አዲስ የውሃ ስትራቴጂና ፖሊሲ እንዲከተሉ ያቀረቡት ጥሪ ከተጨባጭ እውነታው ጋር የማይታረቅና የተጋነነ አስተያየት አድርገው ለማቅረብ የሞከሩም አሉ። ጠቅላይ ሚኒስትሩ የግድቡን የመጀመሪያ ደረጃ ምርቃት መሰረት በማድረግ ሌሎች አፍሪካውያን አገራት ከኛ በመማር ከልመና እንዲወጡ ብለው የጠቀሱት ንግግራቸው የኢትዮጵያ አሁን ያለችበትን ተጨባጭ ሁኔታና ከአንዳንድ የጎረቤት አፍሪካ ሀገሮች እንኳን የመብራት ስርጭቱ እጅግ አነስተኛ መሆኑን ግምት ውስጥ ያላስገባ መሆኑን አስተያየት የሰጡ ወገኖችም አሉ።
በሚያግባባ መንፈስ ግብፅን በሚጠቅም፣ ሱዳንን በሚጠቅም፣ ሌሎች ተፋሰስ ሀገራትን በሚጠቅም እና እኛንም በሚጠቅም መንገድ የጋራ ትብብር እንድናደርግ ጥሪዬን እያቀረብኩ፣ የኢትዮጵያ ፍላጎት ይህንን energy በማምረት የጎረቤት ሀገራትን መጥቀም፣ ውሃውንም ወደ ግብፅና ሱዳን መላክ ብቻ አይደለም። የኢትዮጵያ ፍላጎት አሁን በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ energy እየሸጥንላቸው እንገኛለን። ግብፅ ደግሞ ቀይ ባህርን ሜዲተራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር grid connectivity አላት፣ የተገናኘ መስመር አላት። ከሱዳን ወደ ግብፅ ያለውን መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና environment እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ energy export የማድረግ ፍላጎት አለን። ይህ ፍላጎታችን ባዶ ህልም አይደለም።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የእግር ኳስ ጨዋታን ከልጅነቱ አንስቶም ከዕለታዊ ሕይወቱ ጋር ያጣመረው ኢትዮጵያዊ በታላቋ እንግሊዝ ውስጥም ታዳጊዎችን ወደ እግር ኳስ ዓለሙ እንዲመጡ መንገድ እየጠረገላቸው መሆኑ ተገለጸ። በደቡብ ኢትዮጵያ ሐዋሳ ከተማ ውስጥ ውልደትና እድገቱ የሆነው ሚካኤል ኃይሉ ውብሸት የዛሬ 10 ዓመት አካባቢ ለከፍተኛ ትምህርት ወደ ታላቋ ብሪታንያ በማቅናት ከመዲናይቱ ሎንዶን 117 ማይል ወይም የ2 ሰዓት ከ24 ደቂቃ የመኪና ጉዞ በሚያስኬደው ደቡብ ምዕራብ አቅጣጫ በምትገኘው ብሪስቶል ከተማን ሁለተኛ ቤቱም አድርጓታል። ከስፖርታዊ ስነ ልቦና ወይም በእንግሊዝኛው ሳይኮሎጂ ትምህርት ጋር በተያያዘም በማስተር ሁለተኛ ዲግሪውን ያጠናቀቀው በተለያዩ የእንግሊዝ ዩኒቨርሲቲዎች ውስጥ የመግባትና የትምህርት እድል የማግኘት እድል የገጠመው ኢትዮጵያዊ ሚካኤል ኃይሉ በአሁኑ ወቅት የብሪስቶል ክፍለ ከተማ የወጣት እግር ኳስ ቡድንን በማሰልጠን የአገሩ ኢትዮጵያን ስምን በማስጠራት የራሱንም የድካም ውጤቱን በተግባር እያሳየ ይገኛል። ቀደም ሲል በኢትዮጵያ ውስጥ ለሐዋሳም ከነማም በተስፋ እግር ኳስ ቡድን ውስጥ የተሳተፈው አሰልጣኝ ሚካኤል ኃይሉ ውብሸት ለተመሳሳይ ተልእኮም በሻሸመኔ ከነማ እግር ኳስ ቡድን ውስጥ መሰለፉ ታውቋል። በሳይንስና በእቅድ በአሁኑ ወቅት የሚከናወነው የእግር ኳስ ጨዋታ የከፍተኛ ገንዘብ ማግኛ መንገድ የሆነባት የዓለም ትኩረት አቅጣጫ መስህብ የሆነችው ክለቦቿን ያካተተችው እንግሊዝ ውስጥ እድሜያቸው ከ14 ዓመታት በታች የሆኑ ታዳጊ ህጻናቶችን በአካል በአእምሮና በስነ ልቦና በመኮትኮት ላይ የሚገኘው ኢትዮጵያዊው አሰልጣኝ ሚካኤል ኃይሉ ውብሸት የወንዶች የእግር ኳስ ጨዋታ እንደ ግመል ሽንት በሆነባት በትውልድ አገሩ ኢትዮጵያ ጎራ በማለት ወገናዊና ሙያ ግዴታውን ይወጣል ብለን ተስፋም እናደርጋለን።
በኢትዮጵያ ለካንሰር ህመምተኞች የሚያገለግል ሁለተኛው ሆስፒታል ተከፈተ። በአመት ከ70,000 በላይ ዜጎች በካንሰር በሽታ እንደሚጠቁ ተገልጿል። በኢትዮጵያ ሁለተኛ የሆነው የካንሰር ሕክምና ጨረር አገልግሎት መስጫ ማዕከል በጅማ ዩኒቨርሲቲ ተመርቆ ለአገልግሎት ክፍት የሆነ ሲሆን በኢትዮጵያ በየዓመቱ ከ70,000 በላይ ዜጎች በተለያየ አይነት የካንሰር በሽታዎች የሚጠቁ ሲሆን በሀገሪቱ የነበረው አንድ ብቸኛ የካንሰር ሕክምና ጨረር አገልግሎት መስጫ በጥቁር አንበሳ ሆስፒታል የሚገኘው ብቻ እንደነበርና ተመርቆ ይፋ የተደረገው የጅማው የካንሰር ሕክምና ጨረር አገልግሎት መስጫ ማዕከል ሁለተኛ መሆኑ ተገልጿል። የጤና ሚኒስትር ዶክተር ሊያ ታደሰ ለሀገሪቱ ሁለተኛ የሆነውን የጅማ ዩኒቨርሲቲ ሆስፒታል የጨረር ሕክምና ማዕከል መርቀው በከፈቱበት ወቅት እንደተናገሩት የበሽታው ስርጭትና አሁን ያለበት ደረጃ አሳሳቢ መሆኑን ገልጸው ካለው ሀገራዊ ፍላጎትና እንዲሁም የጨረር ሕክምና ለማግኘት ተመዝግበው የሚጠብቁ ታካሚዎች በርካታ መሆናቸውን በመጥቀስ አገልግሎቱን በቀጣይ 7 ማዕከላትን በተለያዩ የኢትዮጵያ ክፍሎች ለማስጀመር እየተሰራ መሆኑን ገልጸዋል። ከዛሬ በፊት ብቸኛ የጨረር ማዕከል ሆኖ ሲያገለግል የነበረው በጥቁር አንበሳ ስፔሻላይዝድ ሆስፒታል የሚገኘው ማዕከልን ያለበትን ጫና ለመቀነስ የራሱ አስተዋጽኦ እንደሚያደርግም ተገልጿል። የጤና ሚኒስትሯ ዶክተር ሊያ ታደሰ በቅርቡ ለፓርላማ በአማራና አፋር ክልል በጦርነቱ ሳቢያ የወደሙ የጤና ተቋማትን መልሶ ለመገንባት ከ36 ቢሊዮን ብር በላይ ያስፈልጋል ማለታቸውና መንግስት ለሀገሪቱ ልዩ በጀት ብሎ ካጸደቀው 120 ቢሊዮን ብር በአማራና አፋር ክልል በጦርነቱ የወደሙ መሰረተ ልማቶችን ለመገንባት 5 ቢሊዮን ብር ብቻ መመደቡ በቅሬታ ሲነሳ መቆየቱን ጠቅሰን መዘገባችን ይታወሳል። ለዛሬ ያለውን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።